ከዚህ በፊት በጊዜ ከእንቅልፍ መንቃት ለስኬታማነት በጣም አስፈላጊ ዲሲፕሊን እንደሆነ ደጋግማችሁ ሰምታችሁ ይሆናል። ግን ያን ያህል ጠቃሚ ነው? ከእሱ ጋር የተያያዘውን ሳይንስ፣ ጥቅም እና ከምንም በላይ ደግሞ ከህይወታችሁ ጋር እንዴት ተጣጥሞ ዋጋ እንደሚሰጣችሁ ከፋፍለን እንመለከታለን። በዚህ ቪዲዮ በጊዜ ከእንቅልፍ መንቃትና የተለየ ዲሲፕሊን ለመኖር alarm ማጮህ ሳይጠበቅባችሁ እንዴት ያንን በቀላሉ ማድረግ የሚያስችሏችሁን ሚስጢሮች አብረን እንመለከታለን። እንደተለመደው ቀና ልባችሁ ሰጥታችሁ ቪዲዮውን like እና subscribe ማድረግ እንዳይረሳ። በቀጥታ ወደ መልእክቱ እንግባ። በጊዜ ከእንቅልፋችን መንቃት ያን ያህል ጠቃሚ ነው? የታላቋ ሀገር አሜሪካ መስራች አባት በመባል የሚታወቀው ቤንጃሚን ፍራንክሊን በአንድ ወቅት እንዲህ ብሎ ተናግሮ ነበር። በጊዜ ወደ መኝታ መሄድና በጊዜ ከእንቅልፍ መንቃት ሰዎችን ጤናማ፣ ሀብታምና ብልህ ያደርጋል። በቅርብ ጊዜ የተደረጉ ተደጋጋሚ ጥናቶች እንደሚጠቁሙት ደግሞ በጊዜ ከእንቅልፍ መንቃት በድብርት የመያዝ ዕድላችንን በእጅጉ እንደሚቀንሰው ተገልጿል። በተጨማሪ ምርታማነትን እጅጉን በመጨመር የተዋጣለት ነው። ይህንን ሁሉ ጥቅም የምታገኙት ታዲያ በጊዜ ከእንቅልፋችሁ ከተኛችሁና በቀን ውስጥ ከ7 እስከ 8 ሰዓት በቂ እንቅልፍ ካገኛችሁ ብቻ ነው። ማታ ማታ በጣም እያመሻችሁ ጠዋት በጊዜ ከእንቅልፋችሁ የምትነቁ ከሆነ sleep deprived ናችሁ ማለት ነው፣ ወይም የእንቅልፍ ማጣት በሽታ አለባችሁ። በቂ እንቅልፍ አለመተኛት ትኩረታችሁን ያዳክማል እና ጤንነታችሁንም በእጅጉ ይጎዳል። ዋናው ቁም ነገር መቼ ነቃችሁ የሚለው ሳይሆን ምን ያህል በቂ የእንቅልፍ ጊዜ ነበራችሁ የሚለው ነው። ይህንን ይበልጥ ለመረዳት አንድ ትልቅ ቁም ነገርን ራሳችንን እንጠይቅና መልሱንም እንመልከት አብረን እስቲ። እንቅልፍ ምናልባት እኛ ከምናስበው በላይ ለምን ጠቃሚ ነገር ሆነ? ለምን ያህል ሰዓታትና ምን ያህል ጥራት ያለው እንቅልፍን እንተኛለሁ የሚለው በጣም ወሳኝ ነገር ነው። ጥልቅ የሆነ ሰላማዊ እንቅልፍን በምንተኛ ጊዜ አእምሯችን ትውስታዎችን ያጠናክራል። ያም ደግሞ በቀጣዩ ቀን አንድ ነገርን በፍጥነት መገንዘብ እንድንችልና በጣም በግልጽነት ማሰብ እንድንችል ይረዳናል። በዚህ ታዲያ የአካላችን በሽታን የመከላከል አቅምም ይጨምራል። በምንተኛ ጊዜ አካላችን ሴሎችን ማዘጋጀትና መመጠን ይጀምራል። እናም ኢንፌክሽኖችን የሚዋጉ ፕሮቲኖችን ማዘጋጀት ይጀምራል። በቂ እረፍት ማድረግ የማትችሉ ከሆነ ግን አካላችሁ ቀዝቃዛ ይሆናል እና በ normal temperature እንኳን እናንተ ግን የቅዝቃዜ ስሜት ብቻ ይሰማችኋል። ከነዚህ ሁሉ የበለጠው ግን እንቅልፍ የልባችሁን ጤንነት ይጨምራል። ጥናቶች እንዳረጋገጡት ከሆነ ደካማ የሆነ እንቅልፍ ጊዜ ከፍተኛ hypertension ወይም የደም ግፊት መጨመርና የልብ ህመም ጋር ይያያዛል። በቂ የሆነ እንቅልፍ በቀን ውስጥ እንዳገኛችሁ በማረጋገጥ የሰውነታችሁን የደም ግፊት መመጠንና በሽታ የመከላከል አቅማችሁን ከፍ ማድረግ ትችላላችሁ። በተጨማሪም በቂ እንቅልፍ ማድረግ ጤናማ የሆነ ክብደት እንዲኖራችሁ እንዴት እንደሚጠቅም እንመልከት። በቂ እረፍትን ስታስወግዱ ረሃብ እና ጥጋብ የሚቆጣጠረውን ሆርሞንን ታዛባላችሁ። ይህም ለምግብ ከፍተኛ ፍላጎት እንዲያድርባችሁና ከመጠን ላለፈ ክብደት እንድትዳረጉ ይረዳችኋል። ትክክለኛ የእንቅልፍ ጊዜ ሲኖራችሁ ግን ይህንን ሆርሞን በመመጠን ጤናማ የሆነ የምግብ ፍላጎት እንዲኖራችሁ ያደርጋል። ስለዚህ ጥሩ እንቅልፍ ልትደራደሩበት የምትችሉት ትልቅ የጤናችሁ ግብአት ነው። አሁን ወደ ዋናው ጥያቄ እንግባ። በጠዋት 11 ሰዓት እንዴት ከእንቅልፍ መንቃት ይቻላል? በጊዜ ወይም በፈለጉት ሰዓት ከእንቅልፋቸው ለመንቃት የሚፈልጉ ሰዎች የሚያደርጉት ነገር alarm መሙላት ነው ብዙ ጊዜ። እናም እየታገሉ በሚያስጠላ ስሜት የግዴታ ለመነሳት መሞከር ወይም alarm ኡን አጥፍቶ ተመልሶ መተኛት ነው ያላቸው አማራጭ። በእውነቱ ማታ 7 ሰዓት ወይም 8 ሰዓት ተኝቶ ሌሊት 11 ሰዓት ለመነሳት ራስን ማስገደድ በራስ ህይወት ላይ መቀለድና ራስን ማበላሸት ነው። ስለዚህ ለእንቅልፍ ጊዜያችንና ለእንቅልፋችን ጥራት እያሰብን በጊዜ ከእንቅልፋችን ለመንቃት የምንወድ ከሆነ ማታ ላይ ቀደም ብለን የምንሰራቸው ስራዎች ወሳኝ ናቸው። መቼና እንዴት ወደ መኝታችን እንሂድ የሚለው ነገር ነው ዋናው። እውነታው እዚህ ጋር ነው። እንደ አብዛኛው ሰው ማታ እንቅልፋችሁን ለመተኛት የምትታገሉ ከሆነ ለዚህ ምክንያቱ ምሽቶቻችሁንና አብዛኛው የቀን ጊዜያችሁን በስልካችሁ ታጠፋላችሁ ማለት ነው። ከባድ የሆኑ ምግቦችን ትመገባላችሁ ወይም አልኮል ትጠጣላችሁ። እነዚህ ነገሮች በሙሉ በምሽት ጥሩ የሆነ እንቅልፍ እንዳታገኙ የሚጻረሩ ነገሮች ናቸው። በዚህም ምክንያት ተገቢ የሆነ እንቅልፍን ማግኘት አትችሉም። ስለዚህ ተገቢ በሆነ ሰዓት መነሳት ይከብዳችኋል። በምትኩ ግን ይሄንን ብታደርጉስ? በምሽት ሰላማችሁን የሚነሱ ነገሮችን ብታቆሙ፣ ለምሳሌ አልኮል መጠጣት፣ ከመተኛታችሁ ቢያንስ አንድ ሰዓት ቀድማችሁ ስልካችሁን አስቀምጣችሁ መጽሐፍ ብታነቡ፣ ቀለል ያለ እራት በጣም በጊዜ ብትበሉና ስልካችሁን ከቻላችሁ ብትረሱት፣ ፊልም እና የተለያዩ ጨዋታዎችን ለረጅም ጊዜ ማየትን ብታስወግዱ ማታ ማታ። ይህ ሁሉ ነገር በጣም አስቸጋሪ ወይም አስፈሪ ሊመስላችሁ ይችላል። ነገር ግን ዋናው ምስጢር እሱ ነው። ስለዚህ በጊዜ 11 ሰዓት ለመነሳት እነዚህን ነገሮች ማስተካከል ካሉብን፣ በቀጣይ ደግሞ በምሽት መከተል ያሉብንን ልማዶች እንመልከት። ስለዚህ በወጥነት ሁሌም 11 ሰዓት ከእንቅልፋችሁ መንቃት ካሰባችሁ እነዚህን ልማዶች በምሽት አዳብሩ። ምሽት 3 ሰዓት እንቅልፋችሁን ተኙ። እንቅልፍ እምቢ ካላችሁ እንኳን ቀለል ያሉ መጽሐፍቶችን አንብቡ ወይም meditate አድርጉ። 2 ሰዓት ላይ ሁሉንም የ screen አይነቶች መጠቀም አቁሙ። ቲቪ ማየት፣ ስልክ መነካካት፣ እነዚህን 2 ሰዓት ላይ ሙሉ በሙሉ በማቆም ከነሱ መነጠል ልመዱ። ከዛም ምንም alarm አያስፈልጋችሁም። ከ1 ሰዓት ጀምሮ ምግብ መመገብን አቁሙ እና ደማቅ ብርሃን ያላቸው ነገሮችን አስወግዱ። በተጨማሪም ከከሰዓት በኋላ አነቃቂ መጠጦችን መጠጣት አስወግዱ። ቡና፣ ሻይ፣ ለስላሳ መጠጦች እና ኃይል ሰጪ መጠጦች። ምክንያቱም አነቃቂ መጠጦችን በምትጠጡ ጊዜ አነቃቂ ንጥረ ነገሮች በሰውነታችሁ ውስጥ ቢያንስ ለ6 ሰዓታት ይቆያሉ። ታዲያ በተለምዶ 7 ሰዓት የምትተኙ ከሆነ አሁን 3 ሰዓት ለመተኛት በአንዴ ሊከብዳችሁ ስለሚችል አንድ ሰዓትን ብቻ በመቀነስ 6 ሰዓት ላይ መተኛት ልመዱ። ከዛም ቀስ በቀስ እያላችሁ አንድ እየቀነሳችሁ ወደ 3 ማስጠጋት ትችላላችሁ። በሳምንት ወይም በ2 ሳምንት ውስጥ በትክክል 3 ሰዓት ላይ እንቅልፍ መተኛት ልማዳችሁ ታደርጋላችሁ። ታዲያ እውነት 11 ሰዓት መንቃት ያን ያህል ጠቃሚ ነገር ነው? በጊዜ ወይም 11 ሰዓት ከእንቅልፍ መንቃት ያን ያህል ምትሃት የሚፈጥር ተግባር አይደለም እና ስኬታማ ለመሆን ያን ያህል ዋስትና አይሰጠንም። እና ስኬታማ ለመሆን ያን ያህል ዋስትና አይሰጠንም። ነገር ግን በማንኛውም ሰዓት መነሳትና ቀናችሁን በትኩረት መጀመር ግን በጣም ጠቃሚው ነገር ነው። ዋናው ቁም ነገሩ የምትነሱበት ሰዓት ሳይሆን ከተነሳችሁ በኋላ ምንድነው የምታደርጉት የሚለው ነው። 11 ሰዓት ከእንቅልፋችሁ ነቅታችሁ ለሰዓታት ስልካችሁን scroll ልታደርጉ ትችላላችሁ። ወይም 3 ሰዓት ከእንቅልፋችሁ ነቅታችሁ በቀጥታ ወደ ጠቃሚ ስራዎች ልትገቡ ትችላላችሁ። እናንተን ውጤታማ የሚያደርጋችሁ ሰዓቱ ሳይሆን በግልጽ የምትሰሩት ስራ ነው። Even ከለመዳችሁ ሰዓት 30 ደቂቃ ቀደም ብላችሁ በመነሳት የአካል እንቅስቃሴ ማድረግ፣ ጸሎት ማድረግ፣ ስለ ቀን ውሏችሁ እቅድን ማውጣት አመለካከታችሁን shift ማድረግ ይችላል እና ተነሳሽነትን ይሰጣችኋል። ስለዚህ እንደ ሌሎች ሰዎች ያንን መንገድ ከመከተል ይልቅ ይህንን ጥያቄ ራሳችሁን ጠይቁ። ይበልጥ ንቁና ተነሳሽ የምሆነው በየትኛው ሰዓት ነው? በጠዋት ስነሳ ይበልጥ ኃይልና ጥንካሬ አገኛለሁ? ለእነዚህ ጥያቄዎች የሚኖራችሁ ምላሽ ቀጣይ እንቅስቃሴያችሁን ይተነብያል። ምክንያቱም ስኬት ቀድማችሁ ከእንቅልፍ ስለነቃችሁ ብቻ ሽልማትን አያዘጋጅላችሁም። በትኩረት ለሚኖሩ ሰዎች ነው ውጤትን የሚሰጠው። ስለዚህ ሌሎች በጊዜ መንቃት የስኬቴ ምስጢር ነው ካሉ ያ ነገር የግድ ጫና ሊያደርግባችሁ አይገባም። የራሳችሁ መንገድ ሊኖራችሁ ይገባል። ለአእምሯችሁ፣ ለጉልበታችሁና ለዓላማችሁ የሚሰራ መንገድን ምረጡ። የሚስማማችሁን ጊዜ ካወቃችሁ ያንን በሚገባ በትኩረት በመጠቀም የፈለጋችሁትን መስራት ትችላላችሁ። ከእንቅልፋችሁ በዓላማ መነሳታችሁ ብቻ እርግጠኛ ሁኑ። ስለዚህ በትክክል 11 ሰዓት ከእንቅልፍ መንቃት ይቻላል? አዎ፣ ያንን ለማድረግ የሚያስችሏችሁን ነገሮች አንድ በአንድ በግልጽ ተመልክተናል እና ያንን በሚገባ ካደረጋችሁ መነሳት ትችላላችሁ። ነገር ግን 11 ሰዓት መነሳት የግድ አስፈላጊ ነገር ነው? ለሁሉም ሰዎች መልሱ ስለሚለያይ፣ ነገር ግን በዓላማ እየተነሳችሁ እንድትሞክሩት እጋብዛችኋለሁ። እስከ መጨረሻው ድረስ ስለተከታተላችሁኝ በጣም ከልቤ አመሰግናለሁ። ቪዲዮን like እና እንዲሁም ለቻናላችን አዲስ ከሆናችሁ ደግሞ subscribe ማድረግ እንዳይረሳ። ሰላም ቆዩልኝ።